የመጀመሪያው water park ያለው ግዙፍ የገበያ መንደር በአዲስ አበባ። የኮሪደር ልማቱን ተከትሎ ዱባይ ስታንዳርድ የሆኑ ሞሎችን ከመንግስት ጋር አብሮ በማልማት የሚታወቀው ካቮድ ሪል ስቴት በመሃል 6 ኪሎ 12,000 ካሬ ላይ ያረፈው G+8 ዘመናዊ ሞልን በ3.5 ሚሊዮን ብር ሙሉ ክፍያ፣ በተጨማሪም 50 ፐርሰንቱን ከወለድ ነፃ የባንክ ብድር አማራጭ የተመቻቸለት፣ በ aluminium formwork ቴክኖሎጂ በመታገዝ በ9 ወር ጊዜ ውስጥ ሱቆን ተረክበው እየነገዱ አሊያም በማከራየት ሳይጨነቁ በረጅም ዓመት የሚከፍሉበት። ምን ይሄ ብቻ! በመሃል ካዛንቺስ G+10 ዘመናዊ ሞል፣ በሽሮ ሜዳ G+6 የጥበብ ሞልን በተመሳሳይ መልኩ ለሽያጭ አቅርበናል። ታዲያ ምን ይጠብቃሉ? በመሃል ሚዲያ ከመሃል ሚዲያ ቤተሰቦች ቀድመው ለሚመጡ 30 ሰዎች ልዩ ቅናሽ የምናደርግ ስለሆነ በ0966 0188 01 ላይ ቀጥታ አሊያም በዋትሳፕ በመደወል ይመዝገቡ።
Hello፣ ጤና ይስጥልን ውድ የመሃል ሚዲያ ቤተሰቦች፣ አልፎ አልፎ እንግዲህ ልቤ ውስጥ የሚመላለስ የማስባቸውን የሚሰማኝን ነገር የማካፍልበት፣ የራሴን ምልከታ እንደው መጫን አይሁንብኝ እንጂ የማቀርብበት፣ አንዳንድ ስጋቴን የማጋራበት ነው። አንዳንድ ለውይይት ይብቃ አይብቃ አላቅም፣ የተወሰነ አጭር ቆይታ ብቻ የማደርግበት ጊዜ ነው የሚኖረው። ትንሽ ጊዜ አብራችሁ ከቆያችሁ ጥያቄዎች ሊጭሩ ይችላሉ፣ ወይ ደግሞ ምላሾች ሊሰጡ ይችላሉ፣ ወይ ደግሞ ለውይይትም መነሻ ሊሆን ይችላል የሚለውን ነገር ይዤላችሁ እቀርባለሁ። አጭር ጊዜ ስለሆነ እንደማትጎዱ መተማመን ነው። እንግዲህ ፕሮግራሙን አይታችሁ ከወደዳችሁ ለሌሎች እንድታጋሩ፣ like፣ share፣ subscribe እንድታደርጉ፣ መሀልንም በተለመደው መልኩ እንድታግዙ በትልቅ አክብሮት እጠይቃለሁ። እንደምታውቁት ለብዙ ዘመናት ምስራቅ አፍሪካ የስልጣኔ ምልክት፣ የአንድነት ምልክት ሆና ቆይታለች። ብዙ ነገስታት፣ ብዙ ጦርነቶችም የተከናወኑበት ቀጠና ነው። በዚህ ቀጠና ኢትዮጵያ እጅጉኑ አብባ የምትታይ፣ የምትደምቅ፣ የታላላቅ ስልጣኔዎች ባለቤት፣ የሃይማኖቶች ባለቤት እንዲሁም ደግሞ የብዙ ድሎችም ባለቤት ሆና የቆየች ሀገር ናት። አያቶቻችን፣ ቅድመ አያቶቻችን በዚህ መልኩ ያወረሱን ብዙ የምንኮራበት ወረት፣ ብዙ የምንኮራበት ታሪክና ትርክት የነበረን ህዝቦች ነን። ከነሱ የወረስነው ብዙ ነገር አለ። ከግንባታ፣ ከንግድ፣ ከአስተዳደር፣ ከሃይማኖት፣ ከጀግንነት ተቆጥሮ የማያልቅ። ችግሮቹን የወረስናቸውን ለጊዜው ትተን አንድ ምስል በአእምሯችሁ እንዲከሰት ፈልጋለሁ። ምናልባት የገጠር ልጅ ስለሆንኩኝ በብዛት የማነሳው ከገጠር ጋር በተያያዘ ነው። አንዳንድ ዛፎች አሉ፣ እድሜ ጠገብ የሆኑ፣ ስራቸው በጣም ጠሊቅ የሆነ፣ ከብዙ አፈር ውስጥ የሚዘልቁ፣ ብዙ የአፈርን አፈር ውስጥ ያለውን በረከት ሁሉ የሚጠቀሙ፣ ንፋስ ሲመጣ ቅርንጫፎቻቸው ሊወዛወዝ ይችላል፣ ስሩ ግን የማይነቃነቅ፣ በጣም በሰባ ታሪክ ውስጥ ያለች ሀገር። እኔ ኢትዮጵያ እሱን ትመስላለች። አሁን ላይ ለማመን የሚከብድ ፈተና የገጠማት፣ በተለይ ባለፉት ቅርብ ዓመታት፣ በቅርብ አስርተ ዓመታት፣ አንዳንዶቹ 50 ዓመት ይላሉ፣ አንዳንዶቹ 30 ዓመት ይላሉ፣ አንዳንዶቹ 10 ዓመትም አድርገው፣ አንዳንዶቹ ሰባትም ያደርጓታል። በጊዜዎቹ ባንጣላ ጎረቤት አካባቢ መጥፎ ዘር ያላቸው ዛፎች የበቀሉበት፣ የኢትዮጵያ ቅርንጫፎች ፈተና ውስጥ የወደቁበት፣ በማሳ፣ በእኛ በኢትዮጵያ ማሳ ብቻ አይደለም፣ በቀጠናው በምስራቅ አፍሪካ ቁጭ ብላችሁ ጊዜ ወስዳችሁ ብታዩ ባዕዳን የማይታዩ እጆች መርዝ የዘሩበት፣ አንዳንዱን ማጨድ የጀመርንበት፣ ሩቅም ቅርብም ያሉ የተሳተፉበት፣ በጣም መርዛማ ነገር የሚከናወንበት ቀጠና ሆኗል ምስራቅ አፍሪካ። ምስራቅ አፍሪካ በተናወጠ ቁጥር ሁሉ ኢትዮጵያ እጅጉኑ ትጎዳለች። ምናልባት በየቀኑ ብዙ ዜናዎችን እንሰማለን። እነዚህ በየቀኖቹ የምንሰማው ዜናዎች ብቻ አይደለም። ኢትዮጵያ ውስጥ በየቀኑ ብዙ ዜናዎችን እናቀርባለን። Almost 6 ዓመት ሆነኝ በዚህ በሚዲያ በዩቱብ ብቻ ነው የምላችሁ። በዚህ 6 ዓመት ውስጥ ብዙ ዜናዎችን አቅርቤያለሁ። ወደኋላ ተመልሼ ሳያቸው እነዚህ ዜናዎች ብቻ አይደሉም። እኛነታችን የተፈተንበት፣ ዋናው ህልውናችን አደጋ ውስጥ የገባበት፣ መሰረታችን የተናወጠበት፣ ቤታችን የተንኳኳበት፣ በጠላቶች ማዕበል በእጅጉ የተናወጥንበት፣ ብዙ ጨለማዎችን የተጋፈጥንበት፣ ሲጠቃለል አባቶቻችን ያወረሱን ማንነታችን በእጅጉ የተፈተነበት፣ በእጅጉ ፈተና ላይ የተቀመጠበት፣ የሁላችሁም ስጋት እንደሚሆን ተስፋ አደርጋለሁ። የኔም ስጋት ይሄ ፈተና ይበላናል፣ ያጠፋናል። ይሄ የልዩነት ፈተና፣ ይሄ የባንዳነት ፈተና፣ ይሄ የባርነት ፈተና ይበላናል or አሸንፈን እንወጣለን። እነዚህ የሩቅም የቅርብም ጠላቶች እየሰሩ ያሉት ስራ፣ እየተጫወቱት ያሉት ክፉ game፣ በምድራችን ላይ ያለው ክፉ ጨዋታ ያሸንፈናል፣ እናሸንፋለን። የየዕለት ተጋድሏችን ይሄን ነው የሚመስለው። የየዕለት ኑሯችን ይሄን ነው የሚመስለው። አባቶቻችን ያስተማሩንን የአንድነትን የአድዋን ጀግንነት ተጠቅመን በአንድነት ቆመን፣ በታሪኮቻችን መሰረት ላይ ቆመን፣ በአሸናፊነታችንና በድሎቻችን መሰረት ላይ ቆመን በጥንካሬ ችግሮችን እየተሻገርን እንሄዳለን። በዓላማ አንድ እንሆናለን፣ በግብ አንድ እንሆናለን፣ ወይም በጠላቶቻችን ወጥመድ ውስጥ ገብተን እንሰበራለን። እንግዲህ ያለፉትን ጥቂት ዓመታቶች ከነበርኩበት ቆይታ ተነስቼ የኔን ምልከታ በተወሰነ መልኩ በአጭር ባጭሩ የማቀርብበት ነው። መነሳት ያለበት የቀረ፣ መነሳት የሌለበት የተነሳ ሊኖር እንደሚችል ሳልጠራጠር አውቃለሁ። ብዙ አውቃለሁ ማለት ሳይሆን የተሰማኝን የልቤን ጩኸት ለማጋራት ብቻ ነው። በምትቆዩበት ቆይታ ሁሉ እንደምትጠቀሙ ተስፋ አደርጋለሁ። እንግዲህ እስቲ ዝም ብላችሁ አስቡ፣ በዓይነ ሕሊናችሁ ምስራቅ አፍሪካ ነው የሱዳንን ቀውስ እስቲ እናስብበት። የሱዳን ቀውስ ቀውስ ብቻ አይደለም፣ የቅርብም የሩቅም እጆች በእጅጉ የሚታዩበት ነው። የሱዳንን ቀውስ ካነሳን RSF እና SF በሚባሉት በአልቡርሃንና በሐምቲ መካከል የሚደረግ ተራ ግጭት ብቻ አይደለም። አሁን ላይ የሱዳን ችግር ብቻ አይደለም፣ የኛ የኢትዮጵያውያን ችግር። ኢትዮጵያ በጣም በብዙ ነው የምትፈተነው በዚህ ችግር ላይ። መረጃዎችን ስንከታተል አንዱ የሚነገረን ምስራቅ አፍሪካን ለማናወጥ ለሚፈልጉ ኃይሎች እጅግ ምቹ ምድር ሆናለች። ኢትዮጵያ እንደ ጎረቤት ብቻ አይደለችም የምትፈተነው። እንደ በፊቱ የጎረቤት ችግር ውስጥ እጄን አላስገባም ብላ ዝም በማለት እየተረፈች አይደለም። ሚሊዮን የሚቆጠሩ ስደተኞች ወደ ምስራቁ የኢትዮጵያችን ክፍል እየጎረፉ ያሉበት ሁኔታ፣ አንዱ የሱዳን ጦርነት ላይ ብዙ ስደተኛ እየጎረፈ ያለው ወደ ኢትዮጵያ ነው፣ በተለይ ወደ ምስራቁ የኢትዮጵያችን ክፍል። እነዚህ ስደተኞች መጥቶ መቀመጥ ብቻ አይደለም፣ ያለንን የውስን ሀብት ላይ ሽሚያ ነው። እርዳታ ቢኖር ያ እርዳታ ያን አካባቢ ነው የሚጠቀመውና ውጥረቱ ከዛ ነው የሚጀምረው። የብሔር ግጭትም በዛ አካባቢ ውጥረት ውስጥ እንዲገባ አድርጓል። ኢትዮጵያ ውስጥ ሌላ ችግር ሊፈጥር የሚችልበት ደረጃ ላይ ሊደርስ የሚችል አደጋ ነው። ስለዚህ ነው በዚህ መልኩ ኢትዮጵያ ዝም ብላ አይታ የማታልፈው። የሱዳን ቀውስ በሱዳናውያን ብቻ እየተፈጠረ እንዳልሆነ ከገባን ለመከላከልም ሱዳኖች ብቻቸውን የሚወጡት እንዳልሆነ ይገባናል። በሱዳን ግጭት ውስጥ አሁን አሁን ላይ ማን ከጀርባ አለ የሚለውን መጠራጠር ከምንችልበት ሩቅ መጥቷል። ቅርብ ያሉ ሀገራት እነዚህ Gulf countries የምንላቸው፣ state የምንላቸው፣ የቻይና የአሜሪካን ፍላጎት በቀጠናው ሰፍፎ ነው የሚታየው። ሱዳን በዛ ዋጋ እየከፈለች ነው ያለችው። ኢትዮጵያ በጣም በጣም ውድ ዋጋ እየከፈለች ነው ያለችው ከሱዳን ጋር በተያያዘ የራሷ የውስጥ ከባድ ችግር እንዳለ በሁለቱ መካከል balance ለማስጠበቅ በምታደርገው ጥረት፣ በስደተኞች ጥረት፣ ድንበሯን በመጠበቅ ጥረት ከፍተኛ ጫና ውስጥ የሚከታት ጉዳይ ነው። የሱዳን ብቻ አይደለም። ቀጠናው ምን እንደሆነ፣ ምን እየሆነ ነው? ቀጠናውን ስታዩት፣ ከሩቅ ሆናችሁ ስታዩት፣ እንደ ወፍ አድርጋችሁ ስታዩት በጣም አሳዛኝ ቀጠና ነው። የሁሌም ይህን ፕሮግራም ሳሳስብ በአእምሮ የሚመላለሰው የፊልድ ማርሻል ብርሃኑ ጁላ ንግግር ነው። በጣም ጥሩ ያልሆነ ቀጠና ነው። በጣም ጥሩ ባልሆነ ሰዓት ላይ ነው ያለነው ቀጠናችን። ሱዳንን ብቻ አይተን ብንተው ኢትዮጵያ ጋር ስንመጣ ኢትዮጵያ በጣም በሚገርም dynamic ውስጥ ነው እያለፈች ያለችው። እኔ የፋኖና የሸኔን ጉዳይ እንደ ጉዳይ አላነሳም፣ እንደው በየጊዜው ዜና ለማቅረብ ለምናምን። Seriously ግን seriously ሳስብ ሳሰላስል ሸኔና ፋኖ አይምሮ ውስጥ አይመጡም፣ ሊመጡም ይገባሉ ብዬ አላምንም። ከዛ ይልቅ still እስካሁን ድረስ የህወሓት ጉዳይ ያሳስበኛል። የህወሓት እጅ ያሳስበኛል። ከህወሓት ጀርባ ያሉት ያሳስቡኛል። ኢትዮጵያ አደጋ የገጠማት በህወሓት ተማጦ አልቋል ብዬ አላምንም። አሁንም በጥንቃቄ ካልተያዘ የህወሓት ጉዳይ ለኢትዮጵያ አደጋ ነው ብዬ አምናለሁ። ይህን ከልቤ ነው የምላችሁ። አሁንም ህወሓት እያደረገ ያለውን አይነት ድፍረት ሌሎች የታጠቁ ኃይሎች ሊያስቡት እንኳን አይችሉም። በዛ ደረጃ ማለት ጥቃቅንና አነስተኛ ድጋፎች ከማግኘት ያለፈ አይደለም። የትግራይ ጉዳይ እየሆነ ያለው ነገር ስታዩ ተስፋም ይሰጣል፣ ተስፋም ያሳጣል። ለእኔ የሚሰማኝን በቅንነት ሳልቀባባ ነው የምነግራችሁ። በዚህ በትንሽ ወራት ውስጥ አንድ የነበረ ህወሓት ሶስት ቦታ ነው አሁን የሆነው። የኃይል ሚዛኑ ሶስት ቦታ ነው የተከፋፈለው። እድልም ነው አደጋም ነው ለእኔ። የአንድነት እድልም ነው፣ የመበጣጠስ አደጋም ነው። ድንበር ላይ የምሆነው ነገር ሳይ የሚሰማኝ by the way እንደዚህ ነው። ወይ ልንቆራረስ ነው ወይ ልንስማማ ነው። በደንብ ከተጠቀምንበት፣ በደንብ በብስለት ከመራነው የስምረት ጉዳይ፣ የስምረት ፖለቲካ ፓርቲ መምጣት በረከት ነው። ህብረት ይፈጥራል፣ አንድነት ይፈጥራል። በጣም ካልተጠቀምንበት፣ በትክክል maneuver ካልተደረገ ግን የኃይል አሰላለፍን በእጅጉ እያሰፋ ትግራይ ውስጥ ያለውን መሸራረፍን አደጋ ሊያመጣ ይችላል ብዬ አምናለሁ። እኔ ለዚህ ነው የስምረት ባለ ሁለት ሰይፍ ነው ያልኩት። በዚህም ሊቆርጠን ይችላል እንድንሸራረፍ፣ በዚህም ሊቆርጠን ይችላል አደጋችንን ቆርጦ በማስቀረት አንድ እንድንሆን። አሁን ላይ ትግራይን ሳስብ አእምሮዬ ውስጥ አንድ ኃይል አይደለም የሚመጣው፣ TPLF የሚባል ኃይል አይደለም የሚመጣው። የደብረ ጽዮኑ TPLF ህግ የማያውቀው፣ ተቋማት የማያውቁት፣ ነገር ግን መሬት ላይ መዋቅር ያለው፣ ገንዘብ ያለው፣ ጠላት ያለው፣ ኃይል ያለው፣ እየሰራ እየተንቀሳቀሰ ያለ፣ ሌላኛው የህወሓት ክንፍ አእምሮ ያለው፣ ሀሳብ ያለው፣ ቀላል የማይባል ኃይል ያለው፣ መሬት ያለው፣ መንቀሳቀስ የሚችል ስምረት የሚባል፣ መሀል ላይ እየተወዛገበ ያለ የጊዜያዊ አስተዳደር የሚባል፣ ወደዚህም መሆን የሚፈልግ ወደዚህም መሆን የሚፈልግ፣ ልቡ ወደ አንድ ያጋደለ፣ አንዳንድ ቀን ደብረ ጽዮንን አንዳንድ ቀን ገብረ ጻድቃንን የሚመስል ኃይልን ያለው። ከተጠቀምንበት ስምረት አንድ የመሆኛ ማስተሳሰሪያ glue ኣችን ይሆናል ብዬ አምናለሁ። ትግራይ ኃይል ውስጥ ከፌዴራል መንግስት ጋር የሚስማማ፣ በኢትዮጵያ አንድነት የሚያምን፣ ህዝቡን ሊያነሳሳ የሚችል፣ እንደ ማጣበቂያ glue የሚሆን፣ በጦርነት ምክንያት የተፈጠረውን ጠገግ የሚሸፍን፣ የሚያስማማ ጥሩ ኃይል ነው ብዬ አምናለሁ። በደንብ ካልተጠቀምንበትና እሱም ቀሽም ሆኖ ከቀረ ግን ያኛው ኃይል already እየተሰለፈ ያለው፣ already እየተናገረ ያለው በሌላ ነው። ሌላ የኢትዮጵያ መሸረፊያ፣ መጉደያ፣ ማነሻ ይሆናል ብዬ አምናለሁ። Just ኤርትራ ላይ happen እንዳደረገ ይሄ የሚሰማኝ ስሜት ነው። ድንበር ላይ ያለውን ነገር ሳይ አእምሮዬ ውስጥ እየተመላለሰ ያለው እሱ ነው። ድንበር ላይ የፌዴራል መንግስት presence ስቀንስ አእምሮዬ ውስጥ እየተመላለሰ ያለው እሱ ነው። ድንበር ላይ የመከላከያ ሰራዊትን ማጣት አእምሮዬ ውስጥ ይሄን እንዳስብ ነው እያደረገኝ። ከዚህ ውጭ ሌሎች ሀሳቦችን አስባለሁ። ክብደቱ ግን ይሄን ሀሳቤን ሊያነሳ አይችልም።
ኢትዮጵያ ውስጥ ጠንካራ የፌዴራል መንግስት በጣም የምንፈልግበት ሰዓት ላይ ነው ያለነው። አንድ ልንሆን የምንችለው ጠንካራ የሆነ ሁሉ ስፍራ ቁጥጥሩን ሊያሰፋ የሚችል፣ of course ጠንካራ ሆኖ ጨፍላቂ መሆን የለበትም። ኢትዮጵያ diverse ናት። ጠንካራ የሆነ ልዩነቶችን የሚያከብር ፌዴራል መንግስት ኢትዮጵያ ያስፈልጋታል። ለዘመናት ጠብቀን ያቆየነውን ዳር ድንበራችንን ሊሸከም የሚችል። ለዚህ ነው ትጋቴ፣ የየዕለት ስራዬ ይሄ ጠንካራ መንግስት እንዳይዳከም፣ እንዳይፈርስ፣ በተቃራኒው እንዲጠነክር፣ እያበበ እንዲሄድ፣ ችግሮችን እንዲፈታ የምፈልገው። ለዚህ የሁሉም ኢትዮጵያዊ ድጋፍ በእጅጉ ያስፈልጋል። አንዳንዴ የእኛ ፖለቲከኞቻችንን ስታዩ በጣም በጣም አሳዛኝ ክስተት ነው የምታዩት። በአፍንጫቸው ስር ብቻ ያለውን ነው የሚያዩት። ወይ ለሰፈራቸው ነው የሚዋጉት፣ ለሰፈራቸው ነው የሚታገሉት፣ ወይ ለስልጣናቸው ለገዛ ፍላጎታቸው ነው። በጣም በጣም አሳዛኙ ነገር እሱ ነው። የኢትዮጵያ አንድነት የሚጠበቀው በመንግስት ጥንካሬ ብቻ አይደለም፣ በህዝብ መተባበር፣ በህዝብ መተማመር፣ እነዚህን ተገቢ የሆነ ህብረት ያስፈልግ። TPLF ላይ መብረቃዊ ምት አሳረፍኩ ብሎ ሲል ተባብረን ያሸነፍነው አንድ cause አንድ ስላደረግን ነው። ሰው እንደዚህ የሚደመጥ፣ የሚታዘዙለት፣ የሚታመን ጠንካራ የሆነ ፌዴራል መንግስት ልዩነቶችን የሚያከብር ሊኖር ይገባል። That's what we are doing። እሱ እንዲሆን ነው የምንፈልገው። አሁን ላይ ትግራይ አካባቢ ያለው ነገር እሱን በከፍተኛ ሁኔታ አደጋ ውስጥ ሊከት ይችላል። በፍጥነት overnight መንግስት ይሄን ችግር ይፍታ የሚል ቅዠት የለኝም፣ እምነትም የለኝም፣ ሊሆንም አይችልም። እውነተኛ ፍትህ፣ እውነተኛ ሰላም፣ እውነተኛ አንድነት በዘመናት የሚሰራ ነው፣ በዘመናት የሚገነባ። ነገር ግን እያንዳንዱ የዛሬ እንቅስቃሴያችን ያን እየሰራ እየሄደ ነው ወይ የሚለውን በእውነት በተገቢ ሁኔታ ማየት ያስፈልገናል። በአፍሪካ ቀንድ ውስጥ የሱዳንን፣ የኢትዮጵያ በተለይ ትግራይን ካየን አንዱ በጣም በጣም እየተንቦለቦለ ያለው የህዳሴ ግድብ ጉዳይ ነው። ገንብተናል፣ ጨርሰናል፣ መሬት ላይ አልቋል። ልንሰራ የሚገባ ለዘመናት ያልሰራነው ትልቁ ስራችን ነው የተሰራ። እንደ ህዝብ፣ እንደ ሀገር፣ እንደ መሪ፣ እንደ መንግስት፣ እንደ ዜጋ ልንኮራበት የሚገባ ምልክታችን ነው። ከብዙ ዘመን መገፋት በኋላ፣ ከገዛ ሀብታችን ከተገፋን በኋላ፣ ሩቅ ያሉ ሀብትን የማያመነጩ ሲበለጽጉበት፣ ሲበሉበት፣ ሲጠጡበት፣ ሲዋኙበት፣ ከተሞቻቸውን ሲያበሩበት፣ እኛ ባለቤቶቹ፣ እኛ የምንጩ ባለቤቶች የተገፋንበት፣ ለእኛ energy ትበተስ ብቻ አይደለም። እውነት of course በጣም ብዙ ለውጥ ያመጣል። ለዛ የኢኮኖሚ እድገት ምክንያት of course ለዛም ብዙ ጥቅም ያመጣል። ብዙ የምንስፈነጠርበት ነው። ከዛ ያለፈ ነው ጉዳዩ። ከዛ የተሻገረ ነው ጉዳዩ። የአንድነታችን ምልክት ነው። የመቻላችን ምልክት ነው። ዛሬ ግድቡ አልቆ ሱዳን በራሷ ችግር ስለተወጠረች እንዝለላት፣ ግብፅ በዲፕሎማሲም በሌላም መልኩ በጥርጣሬ የምታየው ግድብ ነው። በዚህ ግድብ ምክንያት ብዙ ዋጋ እንድንከፍል እየሆነ ያለው። ግብፅ ግድቡ የውሃ ብቻ እንዳልሆነ ገብቷታል። ግድቡ የአቅም ጉዳይ ነው። ግድቡ የዲፕሎማሲ ጉዳይ ነው። ግድቡ የቀጠና መሪነት ጉዳይ ነው። ግድቡ የተፈጥሮን ሀብት በመጠቀም ነፃ የመውጣት ጉዳይ ነው። ይሄንን በሚመለከት የግብፅ ሚዲያዎች ቀንና ሌሊት ያለ እረፍት ያለ መታከት ይሰራሉ። ኡስታዝ ጀማል የምትከታተሉ ከሆነ እንዴት አይነት ድንቅ ስራ እየሰሩ እንደሆነ በእነሱ ጫማ ስር ስትሆኑ ታያላችሁ። በተቃራኒ እኛ ረስተነዋል ግድቡ፣ ትተነዋል ግድቡ። አንድ ሚዲያ including መንግስት በተገቢ ሁኔታ ሲሰራ አናይም። ኢኮኖሚያዊ ጥቅሙን የተወሰነ ያወራ ይሆናል። ከዛ የዘለለ የግድቡን አስፈላጊነት፣ ወሳኝነት ሲያነሳ እናይ። የውሃ ፖለቲካ በምስራቅ አፍሪካ በጣም ትኩስ እየቀለጠ ያለ ፖለቲካ ነው።
ግብጾች አካባቢ ትኩስ ፖለቲካ፣ ሱዳን ጦርነት ውስጥ ሆናም ትኩስ ፖለቲካ ታደርገዋለች። እኛስ ጋር ልናስመርቅ ያለን እኮ አልመስልም አይደለ? እየጨረስን ያለን አይመስልም። እንግዲህ ስለ ምስራቅ አፍሪካ እያወራን፣ ስለ ግድብ ካወራን ስለ ቀይ ባህር ማውራታችን አይቀርም። ወደ ቀይ ባህር ግን ከመሄዴ በፊት የኤርትራ ጉዳይ በፍጹም ልንረሳው የማይገባ ቀጠና ውስጥ ያለች የተገለለች ሀገር ናት ኤርትራ። በምስራቅ አፍሪካ ታዋቂ ነች ደግሞ ኤርትራ። ታዋቂነቷ በበጥባጭነቷ ምስራቅ አፍሪካ ውስጥ በማይታይ እጆች የተዘራች ትመስል፣ በተለይ ደግሞ ህግደፍ የሚባል ቡድን በማይታይ እጅ ተዘርቶ የበቀለ የምስራቅ አፍሪካ የጠላት ዘር ነው። ይህን እንደውም ብትጽፉልኝ ደስ ይለኛል። ህግደፍ ምስራቅ አፍሪካ ውስጥ የማይታዩ እጆች የዘሩት የጠላት ዘር ነው። በቅሏል፣ አድጓል፣ ፍሬ አፍርቷል፣ ያሰቃያል ቀጠናው። ይሄ ልንረሳው ልንተወው የሚገባ ህዝቡን አይደለም እያልኩ ያለው፣ ጠቅላይ ሚኒስትሩ እንዳሉት ነው። ህዝቡ ወዳጅ ህዝብ ነው። ህዝቡ ወንድም ህዝብ ነው። ህዝቡ ነገም የሚመጣ ህዝብ ነው። ካልመጣም ራሱ ጉዳይ የምንለው ህዝብ ነው። ከህዝቡ ጋር አይደለም ችግሩ። ህግደፍ ግን የቀጠናው እንግዳ ፍጥረት ነው። ስውር የጠላት ዘር ነው። ትላንት ያደረገው ያው ነው። ዛሬ እያደረገ ያለው የምናይ ነው። ለነገም በህይወት እስካለ ድረስ ህግደፍ ከፖለቲካ table ውስጥ እስካልወጣና እስካላስወገድነው ድረስ ምስራቅ አፍሪካ ውስጥ ጠላቶች የሚያጭዱት ምርጥ ምርት ሆኖ ይቀጥላል። ምስራቅ አፍሪካ መበጥበጡ እንዳለ ሆኖ ግን ይሄ የጠላት ዘር ህግደፍ በዋናነት በብዛት የተዘራው ኢትዮጵያን ለመጉዳት ነው፣ ኢትዮጵያን ለማጥፋት ነው። ይህንኑ በተግባር እያየን ያለ በብዛት ሚዲያዎቻችን በህግደፍ ስር ነው የወደቁት። ተቃዋሚዎች በህግደፍ ስር ነው የወደቁት። በትጥቅ እንታገላለን የሚሉት በህግደፍ ስር ነው የወደቁት። ኢትዮጵያ ውስጥ በኢትዮጵያ ስም በኢትዮጵያ ሚዲያዎች ላይ የሚዘራው የውሸት ዜናዎች በሙሉ የሚመረቱት በህግደፍ አጋፋሪነት ነው። የፕሮፓጋንዳ ማሽኑን የሚመራው ህግደፍ ነው። ስለዚህ እኛ ኢትዮጵያውያን ህግደፍን ስናይ በዚህ ልክ አምርረን ነው ማየት ያለብን። ኢትዮጵያን ያለመረጋጋት ውስጥ ማግባትና ማቆየት ነው። የማይታዩ እጆችም የሚታዩ እጆችም ህግደፍን ተጠቅመው በኢትዮጵያ ላይ እየተገበሩ ያሉት። ይሄ ረዥም ጊዜ ያስቆጠረ አሁንም ያለ ነገም የሚኖር ነው። ህግደፍን ለአንድና ለመጨረሻ ጊዜ ከምስራቅ አፍሪካ ፖለቲካ እስካላስወገድነው ድረስ ይሄንን መገንዘብ ያስፈልጋል። አሁን አሁን በኢትዮጵያ ህልውና ጉዳይ ላይ በኢትዮጵያ ሉዓላዊነት ላይም ከፍተኛ ድፍረት እየፈጸመ ያለ በንግዳችን ላይ ብቻ አይደለም፣ በኢኮኖሚያችን ላይ ብቻ አይደለም፣ በሁሉ ነገራችን ላይ ድፍረት እየፈጸመ እኔ ህግደፍ በእጅጉ መቀጣት አለበት ብዬ አምናለሁ። ህግደፍ ላይ መበቀል አለብን ብዬ አምናለሁ። ያ ቁጣ በጣም እየጨመረ ነው እየመጣ። ህግደፍ ሊያዋርደን የተነሳ ሊያዋርደን የሚተጋ ክፉ መርዝ ዘር ነው ብዬ ነው የማምነው። ቀይ ባህር ላይ እንዳንገባ ሲፈልግ ስለ አሰብ አይደለም የተነሳ። አንደኛ ቀይ ባህር ለኛ የመኖርና ያለመኖር ጉዳይ ነው። ከሌላም እንዳናገኝ ነው እየተጋ ያለው። ይሄ ህግደፍ ባህሪው ነው የኛ ጠላት፣ አፈጣጠሩ ነው የኛ ጠላት። በቃ የኢትዮጵያ ጠላት ነው ያለ ልዩነት፣ የአማራ፣ የተጋሩ፣ የሀዲያ፣ የኦሮሞ፣ የሁሉም ብሔሮች ኢትዮጵያ ውስጥ ያለ የሀብታምም የድሃም ጠላት። ይሄን ጠላት በዚህ ልክ ቆራርጠን ተቆራርጠን ካላወራን በስተቀረ፣ ለይተን ካልበየን በስተቀረ፣ በትክክሉ በታሪክ ካላስቀመጠን፣ ይሄንን ቪዲዮ ሲሰራ by the way ዋና sole ዓላማው ይሄ ነው። ይሄ ኃይል ክፉ የክፉ ኃይሎች ሁሉ ውጤት የሆነ የልፋታቸው ውጤት የሚያዩበት ኃይል ነው። ይሄ ኃይል ኤርትራ የመጣ አይደለም።
ይህ ኃይል ህግደፍ ለኤርትራ የተሰራ አይደለም። ህግደፍ ኢትዮጵያን ለማጥፋት የተሰራ፣ ህግደፍ ኢትዮጵያን ለመበጥበጥ የተሰራ፣ ህግደፍ እድሜውን፣ ጉልበቱን፣ ገንዘቡንና ኑሮውን በሙሉ የሰራ የፈጀውና ያጠፋው ኢትዮጵያን በማበላሸት እንጂ ኤርትራን በመገንባት አይደለም። ከዚህ በኋላ 40 ዓመት ቢቆይም ኤርትራ የምትባል አትገነባ። አፈር መስላለች፣ አመድ ትሆናለች፣ ተጎሳቁላለች፣ ትረሳለች። ኦና ሆነዋል፣ የሙታን መንደር ትመስላለች። በዚሁ ከቀጠለች ምንም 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 care አያደርግም። ለምን? ዋና ዓላማ ኢትዮጵያ ላይ እየሰራ ነው አይደለም። ፈጣሪዎቹ፣ ፈንድ አድራጊዎቹ፣ የማይታዩም ጠላቶች የሚታዩም ጠላቶች evaluate ሲያደርጉ፣ ሲገመግሙ ይህን ኃይል ኢትዮጵያ እንደምንፈልግ እየሆነች ነው አልሆነችም፣ የዚህ ኃይል እየሰራ ነው እየሰራ አይደለም የሚባለው ገንብቷል አልገነባም አይደለም ጨዋታ፣ አሳድጓል ሀገሩን አላሳደገም አይደለም ጨዋታ፣ በልጽጓል ሀገሩ አልበለጸገም አይደለም ጨዋታ። ምርጫ አለ ምናምን፣ ይሄ በዓለም ላይ አገራት ሊያሟሉ የሚችሉ ወይ ለማሟላት aspire ያደርጋሉ የሚባሉት ነገሮች የእሱ መገምገሚያ key አጀንዳዎች አይ ፈጣሪዎቹ፣ ፈንድ አድራጊዎቹ፣ ሿሚዎቹ እና ሻሪዎቹ የሚገመግሙት ከኢትዮጵያ አንጻር ኢትዮጵያ ውስጥ ያለ ግጭት ጨምሯል አልጨመረም? ከጨመረ right ነው የሚሰጠው። ኢትዮጵያ ውስጥ ያለ ብጥብጥ እየጨመረ ነው እየጨመረ ኢትዮጵያ በህይወትና በሞት መካከል እንድትቀጥል የዘጋናት የባህር በር access ለማግኘት እየሞከረች ያለችው ሙከራ እየተደናቀፈ ነው እየተደናቀፈ አይደለም። ለዚህ ነው ከሶማሊያ ባለአንድ ጋር ታገኛለች። እዛ ቦታ ከፍተኛ የሆነ የአደናቃፍነት፣ የጨዋነት፣ የማልቀስ፣ የመረበሽ ሚና የሚጫወት ነው። ነገ ሌላ ቦታም ብናገኝ ተመሳሳይ ጉዳይ ነው የሚሆነው። እንግዲህ ኢትዮጵያ ታሪካዊ ቀይ ባህር access አጥታለች። ምስራቅ አፍሪካን ስናስብ ቀይ ባህርን ካላሰብን አሁንም ዋናው ነገር ትተናል ማለት ነው። ለእኛ ቀይ ባህር ፖለቲካ ብቻ አይደለም። ለእኛ ቀይ ባህር ታሪክ ነው፣ ግን ታሪክ ብቻ አይደለም። ለእኛ ቀይ ባህር dignity ያችን ነው፣ dignity ግን ብቻ አይደለም። ለእኛ ቀይ ባህር strategic economic ምንጭ ብቻ አይደለም። Of course ለዛም በጣም ከዛ በላይ ነው። ለእኛ የነፃነታችን ያለመገዛታችን ምልክት ነው ቀይ ባህር። ተጽዕኖ የመፍጠራችን ጉልበት ነው ቀይ ባህር። አንደኛውን አሳክተናል፣ አንደኛው ውሃ ላይ፣ ሌላኛው ውሃ ላይ ማሳካት አለብን። ቀይ ባህርን እያንዳንዱ ኢትዮጵያዊ ከልዩነት ባሻገር፣ ከፖለቲካ ልዩነት፣ ከብሔር ልዩነት ባሻገር ነው ማየት ያለበት። ቀይ ባህር የዶክተር አብይ ጉዳይ አይደለም። ካስመለሰ በሱ ዘመን ታሪክ የማይረሳው ጀግና መሪ ይሆናል። Legacy ው ይቀጥላል። ነገር ግን የመጪው ሺህ ትውልድ ጉዳይ ነው። የአባቶቻችን ጉዳይ ነው። የእኔ ጉዳይ ነው። የእናንተ ጉዳይ ነው። የአንቺ የአንተ ጉዳይ ነው። ጠላቶቻችን ዘር የሚዘሩት ከዚህ ጉዳይ ሊያፋቱ፣ የቀይ ባህርን ጥቅምና ጉዳት እኛ ከምናውቀው በብዙ እጥፍ ጠላት ያውቃል። ቀይ ባህር በማጣታችን ንግዳችን ተዛብቷል፣ import ኣችን ተዛብቷል፣ ኤክስፖርታችን ተዛብቷል። የቀጠና ተጽዕኗችን፣ የዲፕሎማሲ ተጽዕኗችን፣ መሪነታችን በብዙ ፈተና ወድቋል። ይህ ነው የማይባል ስብራት ገጥሞናል። ይሄ ውስብስብ የሆነ የብዙ ጠላቶች የቼዝ ይመስል መጫወቻ ስፍራ ላይ እኛ ከቀይ ባህር ተገለን እንድንኖር የተደረገበት ታሪካዊ ኩነት በእውነት ጎድቶናል። በቀጠናው ላይ ያለንን አቅም እንዳንጠቀም አድርጎናል። ኢትዮጵያ በቀጠናው ላይ ቁልፍ ባለቤት ነች። Anchor state ነች። ይሄ ambition ዝም ብሎ ተራ ambition አይደለም። አንዳንዶች እንደሚሉት የዚህ ሰፈር ጠሽጠሾችን ሀሳብ ለማስቀየር የመጣ አይደለም። ይሄ ኢትዮጵያን ያጎበጣትና ወደ ኋላ የሚገፋትን ጠላት የምንቀለብስበት፣ የተበላሸ ነገር በሙሉ የምናስተካክልበት፣ ይሄ በእውነት በኢትዮጵያዊ ኩራት ቀና የምንልበት ነው። የተሰበረ አንገታችንን ቀና የምናደርግበት። ምስራቅ አፍሪካ በብዙ ለውጥ ውስጥ ነው ያለችው። በዚህ ሁሉ ግርግር ውስጥ አይናችንን ማንሳት የሌለብን መልህቃችንን በባህር ጠረፍ እስከምንጥል ድረስ ከዛ ማንሳት የለብንም። ቀጠናው የኢትዮጵያ ብቻ አይደለም፣ of course የኤርትራን ብቻ አይደለም፣ ምስራቅ አፍሪካ የሶማሊያን ብቻ አይደለም፣ የሱዳንን ብቻ አይደለም።
ኬንያ እና ታንዛኒያ በንጽጽር የተሻለ ጊዜ እያሳለፉ ያሉ ሀገሮች ናቸው። ቀጠናው ላይ ቀላል የማይባል ጫና የሚፈጥሩ ናቸው። አልፎ አልፎ ኬንያ በዚህ 2 ዓመት ውስጥ በብሔርም እንዲሁም በፖለቲካ ምክንያት የውስጥ ግጭት፣ የውስጥ ቀውስ እያሳለፈች እየተረጋጋች፣ እያሳለፈች እየተረጋጋች ያለችበት ሁኔታ ነው ያለው። በተለይ ከሩቶ leadership ጋር በተያያዘ የከተሞች ላይ የታየው ነገር የምንረሳው አይደለም። የቅርብ ጊዜ ያም ነው። እንግዲህ እነዚህ ፈተናዎች የሀገሪቱን አንድነት አደጋ ውስጥ እየከተቱ ቢሆንም stability ያቸው፣ economic hub ኣቸው አሁንም በጥሩ ሁኔታ እየሄደ ነው ያለው። በንጽጽር ከኛ የተሻለ መረጋጋት ውስጥ ያሉበት ሁኔታ ነው ያለው። ግን ቀላል የማይባል ፈተና ነው እዛም አካባቢ ያለው። እሱ ለእኛ ይጠቅመናል። የተረጋጋ ጎረቤት፣ በኬንያ ድንበር ብዙ ችግር የለብንም። ብዙ ፈተና አልገጠመንም። በንጽጽር የተረጋጋች ሀገር ነች። በኢኮኖሚም ደረጃ አፍሪካ ውስጥ፣ አፍሪካ ቀንድ ውስጥ ማራኪ ከሚባሉ አካባቢዎች፣ ማራኪ የሚባሉ ከተሞች አንዱ ከተማ ነች። በእድገትም በቀጠናዊ ትብብርም ምቹ የሆነች ሀገር ነች እውነት ለመናገር። ታንዛኒያን ስንወስድ ታንዛኒያ እንግዲህ I think በዚህ ዘመን ላይ ታንዛኒያ በጣም ግሩም የሆነ እድገት ነው እያሳየች ያለችው። በፕሬዚደንት ሳሚያ ነው የምትመራው። ጥሩ ለውጥ፣ ጥሩ መሪ ነው ያላት ታንዛኒያ። ምናልባት ስለ ታንዛኒያ የምታውቁት ብዙ ሰዎች ትኖራላችሁ። የሚያስቀና leadership ነው አንዱም የዚህ በእኔ ግምት በተለይ መሰረተ ልማት ላይ እየሰራ ያለው፣ በቀጠናዊ ትብብር ላይ እየሰራ ያለው፣ ፕሮጀክቶች ላይ ያለው ነገር በጣም በጣም ደስ የሚል ነው። እነዚህ ነገሮች በጣም ጠቃሚ ናቸው፣ ከኛ ጋር በጣም ይያያዛሉ። ኬንያም ታንዛኒያም በኢትዮጵያ የንግድ ላይ ተጽዕኖ የሚያሳድሩ ናቸው። የኢንቨስትመንት ጉዳይ ላይ ተጽዕኖ የሚያሳድሩ ናቸው። የቀጠናንም influence ለመቀበል እየተፎካከሩ ያሉ ሀገሮች ናቸው። ኢትዮጵያ በተዳከመች ቁጥር እነሱ ለመቀበል በተለይ ኬንያ፣ ቀጥሎ ደግሞ ታንዛኒያ በጣም በከፍተኛ ፉክክር ነው። እሱን አስተውላችሁ ከሆነ አላቅም። እሱን አስተውላችሁ ከሆነ አላቅም። እነዚህ ነገሮች እንደ ተወዳዳሪ ሀገሮች ነው የምናያቸው። ጤናማ ነው by the way። እኛ ተዳክመን leadership ኡን መወጣት ካልቻልን ኬንያ ለመረከብ መፈለጓ ጤናማ ነው። ግን እነዚህ ነገሮችም ማየት ማሰብ፣ ጠላት ብቻ ሳይሆን ተወዳዳሪም እንዳለ ማወቅ ጥሩ ነው። ኢትዮጵያም ተወዳዳሪ ሆና መቅረብ አለባት። እነዚህ ሀገሮች ጥሩ ነገር ተወዳዳሪ ናቸው፣ ተገዳዳሪ አይደሉም። ኢትዮጵያም ተገዳዳሪ አይደለችም ለእነዚህ ሀገሮች፣ ግን ተወዳዳሪ ናት። በቂ መወዳደሪያ መስፈርቶች አሏት፣ አቅሞች አሏት፣ የማሸነፊያ ልዩ እምቅ ችሎታዎች አሏት። ይህንን አጠናክረን መቀጠል ይገባናል። በተለይ በቀንዱ አካባቢ የኢትዮጵያ መሪነት አስጠብቀን የመቀጠል ጉዳይ ይደር የምንለው አይደለም። ቶሎ ከሀገር ውስጥ ጭቅጭቅ ወጥተን አፍሪካ ቀንድ ላይ የሚጠበቅብንን ኃላፊነት በብቃት መወጣት አለብን። የሀገር ጉዳይንም የቀንድ መሪነትንም ጉዳይ ሳናዛባ መወጣት አለብን። እዚህ አካባቢ እንግዲህ አንዱ ትልቁ ፈተና ወዳጅና ጠላት የሚባል ነገር ቶሎ ይለያያል። Realignment ኡ በጣም ነው፣ በተለይ ዓለም አቀፍ ተጽዕኖ በጣም ነው ያለው። እኔ እንኳን በዚህ ቅርብ ዓመታት እንኳን የሚገርም ተጽዕኖችን ነው የምታዩት። በተለይ የምስራቅ አፍሪካ ዓለም ላይ ካሉ አካባቢዎች በሙሉ የዓለም ሀያላን አገራት የሚራኮቱበት፣ እንደው ፍላጎታቸውን ዝም ብላችሁ ስታዩ መፈታተሽ የሚፈልጉበት ቀጠና ለማድረግ የሚሞክሩበት ነው። አሜሪካን ብትወስዱ actively ከዛ አካባቢ አይኗን እግሯን አንስታ አታውቅም። አሁንም actively administration ቢቀየርም approach ኡ ይቀየራል እንጂ አሜሪካን ከምስራቅ አፍሪካ አይኗን አንስታ አታውቅም። Aggressively አለችበት አሁን በበጎም በአሉታዊ። ቻይናም አለችበት። Approach ኡ ነው የሚለየው። ትገፋለች፣ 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 ትገፋለች። እነዚህ Gulf state የምንላቸው ሀገሮች አሁን አሁን በጣም እየበዙ ነው ያሉት። በጣም ሳውዲ አረቢያን ጨምሮ በጣም ብዙ ገንዘብ አላቸው። መደገፍ ይችላሉ፣ በመሳሪያ በገንዘብ መደገፍ ይችላሉ። በእያንዳንዱ ሀገር ወዳጅ አላቸው። ለምሳሌ ኢትዮጵያን ብንወስድ ዩናይትድ አረብ ኤሚሬትስ ልዩ ወዳጃችን ናት። እንደዚህ እንደዚህ አሉ። ሱዳን ብትወስዱ አሁን እንደ ጠላት ነው act እየተደራረጉ ያሉት። የእነሱም እጅ አለበት። ለፍቅር ብቻ አይደለም እንደዚህ ነገር የሚደረገው። ሁሉም ሀገር ራሱ interest አለ። ራሽያም በራሷ ጦርነት ብትወጠርም ክፍተቶች ሲገኙ ስትንቀሳቀስ ነው የምታዩት አይደል? ከኛ ሀገር ጋር ያለውን ነገር፣ ከኤርትራም ጋር ያለውን ነገር እንደው influence ለመፍጠር ከዛ አካባቢ ላለማጣት ሁሉም ሀገራት አሁን ያነሳኋቸው የ military access አላቸው እዚህ አካባቢ፣ የኢኮኖሚ leverage አላቸው እዚህ አካባቢ። እና ይሄ ነገርየውን የበለጠ ውስብስብ ነው የሚያደርገው። በጣም ከባድ ነው የሚያደርገው። ኢትዮጵያ በዚህ ሰዓት ላይ ያለችበት ፈተና ይሄን ሁሉ ነው navigate ማድረግ ያለባት። ከዚህ የመጣች ከአሜሪካ ጋር መጋጨት የለባትም። የምትጋጭ ስመስል መንገድ መቀየር አለባት። የውስጥ መንገድ የሚያዋጣ ከሆነ በውስጥ መንገድ፣ ወደ ላይ ስትሄድ ዳገት ላይ ከቻይና ጋር መላተም የለባትም። Drive ማድረጉ በጣም ከባድ። እኔ ጠቅላይ ሚኒስትሩንም የመንግስታቸውንም ፈተና አንዱ የምረዳው በዚህ አንጻር ምስራቅ አፍሪካ የብዙ ፍላጎቶች መጫወቻ ሜዳ፣ የብዙ ኃይሎች መገፋፊያ ሜዳ ሆኗል። That's unfortunate። ብዙ ኃይሎች የወታደር base አላቸው፣ የኢኮኖሚ leverage አላቸው፣ ጠላትና ወዳጅም አላቸው፣ ይፈታተናሉ። እንደዚህ አይነት ውስጥ rigid የሆነ መሪ አይደለም የሚያስፈልገን። እንደ ኤርትራ ደርቆ የቀረ መሪ አይደለም የሚያስፈልገን። ሁሉንም አሳልፎ የሚሰጥ መሪም አይደለም የሚያስፈልገን። ሀገሪቷን የሚሸጥ መሪም አይደለም የሚያስፈልገን። በአግባቡ የሚጫወት፣ maneuver የሚያደርግ፣ ጥሩ አድርጎ drive የሚያደርግ፣ ላለመላተም የሚጥር፣ ላለመስጠት የሚጥር። ተስፋ ማደርገው በዚሁ እንደምንቀጥል ነው። በእኔ እምነት ጠቅላይ ሚኒስትሩ ይህንን በጣም ውስብስብ የሆነ ጨዋታ በአግባቡ እየመሩ ነው ብዬ አምናለሁ። አፍሪካን አንድ ለማድረግ በደንብ መሰራት አለበት። በራስ ለመተዳደር በደንብ መሰራት አለበት። ብዙ ነፃነቶቻችን አሳልፈን ልንሰጥ አይገባም። በሳል ዲፕሎማሲ በጣም መቀጠል አለበት። ሰላማችን ላይ በደንብ መስራት አለብን። ሉዓላዊነታችን ሊጠበቅ ይገባል። ማንደራደረው ጉዳይ መሆን አለበት። እንደነዚህ ነገሮች ለፖሊሲ አውጪዎች ብቻ የምንተወው አይደለም፣ ለመንግስት ብቻ የምንተወው አይደለም። ህዝብ መረዳት አለበት። ይሄንን እኔ መረዳት አለብኝ፣ ግዴታዬ ነው። ስለማወራ ብቻ አይደለም፣ ዜጋ ስለሆንኩኝ፣ የልጆቼ ሀገር ስለሆነ፣ የአባቶቼም ሀገር ስለሆነ፣ አደገኛ የሆኑ እንቅስቃሴዎች ሲኖሩ alert መሆን ስላለብኝ ለእያንዳንዱ እንቅስቃሴ ማወቅ አለብኝ። Public ኩም ይሄን መረዳት አለበት። አንዱ የዚህ ፕሮግራም ዓላማም እሱ ነው። የኢትዮጵያ ታሪካዊ ሚናዋ ጎልቶ እንዲወጣ ሁላችንም እንፈልጋለን። ይሄን ካላወቅን በምን አድርገን ነው ያን ታሪካዊ ሚናዋን? በኢትዮጵያ በአፍሪካ ደረጃ ብዙ መንግስታት ተቀይረዋል። በኢትዮጵያ ደረጃ ብዙ መንግስታት ተቀይረዋል። ሁሉም መንግስታት በሚባል ደረጃ በተለይ በዘመናዊ ዓለም ከንጉሱ ጀምሮ የአፍሪካ አንድነትን፣ የአፍሪካ ህብረትን፣ የአፍሪካ መሪነትን በሚመለከት ኢትዮጵያ እያንዳንዱ መሪዎች የማይናወጥ አቋም ነው ያሳዩት። ኃይለ ሥላሴ መስራች፣ በሳል፣ በዚህ በአፍሪካ ጉዳይ ላይ አስገራሚ የምትኮሩበት ስራ ነው የሰሩት። በውጭ ጉዳይ ፖሊሲያቸው የሚደንቁ ናቸው። ደርግ በብዙ ትችት ውስጥ ነው የአፍሪካን አንድነት በሚመለከት በአፍሪካ ደረጃ መሪ ነው የነበረው። በወታደር አቅም አንደኛ ነው። Of course በሱ አይደለም የሚታወቀው። እነ ማንዴላን መሸለም የሚችል፣ የአፍሪካ ህብረትን የአፍሪካ አንድነትን በሚመለከት የማይናወጥ ጀግና ብሔራዊ ማንነት ነው የነበረው። ኢህአዴግ በ TPLF የሚመራው አገር ውስጥ ክፍፍልን፣ ልዩነትን ቢዘራም አፍሪካን በሚመለከት ኢትዮጵያ ድምፅ እንድትሆን ያደረገው፣ የአፍሪካ ህብረት ከሀገሪቱ እንዳይነሳ ያደረገው ተጋድሎ ታሪክ የማይረሳው ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ እየተጫወቱት ያለ ሚና፣ እየሰሩት ያለ ስራ ያ እንዲቀጥል ያደረገበት ነው። በንጽጽር ፖለቲከኞቻችን አካባቢ ግን ከፍተኛ መውረድ አያለሁ፣ ከኔም ጭምር። በጣም በሰፈር ፖለቲካ ተጠምደናል። ታላቅነታችንን ረስተናል። የውጭ ጫናዎችን ትተናል። አርቆ ማሰብ ቀርቷል። አርቆ መመልከት ቀርቷል። ቀጠናው ትዝ አይለንም። መንደር መንደርተኛ ሁን መንደሬ ሆነናል። እነዚህ ነገሮች ካልተጠነቀቅን፣ በትክክል monitor ካላደረግን ቀጠናችንን ሀገራችንን ለማይመለስ chaos አሳልፎ የሚሰጥ። ቤተሰብ፣ አሁን እንዳየነው ብዙ በረከቶች ያሉበት ቀጠና ቢሆንም ኢትዮጵያና በተለይ ደግሞ ምስራቅ አፍሪካ በዋናነት ኢትዮጵያ በተለየ ሁኔታ ለማመን የሚከብድ challenge ገጥሟታል። አዲስ አይደለም፣ ግን በጣም በዝቷል። አባቶቻችን በተመሳሳይ ሁኔታ ከሩቅ የመጡ የሚታዩ እጆች ገጥሟቸው ያውቃል። አደገኛ የሆነ ጠላት ገጥሟቸው ያውቃል። ሉዓላዊነታቸውን፣ ሀገራቸውን፣ ባህላቸውን፣ እምነታቸውን የሚጻረር ልግዛ፣ ላስተዳድር፣ ልምራ፣ ልወስን የሚል ኃይል መጥቶ ያውቃል። አባቶቻችን ያደረጉት እምቢ፣ በብዙ ነገር ልተባበር እችላለሁ፣ ሉዓላዊነቴን፣ እኔነቴን፣ ማንነቴን አሳልፌ አልሰጥም ብለው ደም ከፍለው አንድ ሆነው እንደ አንድ አስበው እንደ አንድ ተናግረው ጠላትን የቅርብም የሩቅንም አሳፍረው መልሰው የተከበረች ሀገር አውርሰውናል። በብዙ መውጣ ውረድ፣ በማነስና በመተለቅ፣ በማጣት በማግኘት ዛሬ ከነ ብዙ ችግር በአፍሪካ ቀንድ እስካሁንም የቀንዱ ሀያል፣ የቀንዱ ገናና፣ የቀንዱ anchor state ሆነን አለን። እንግዲህ በጠላት በግብፅም በአሽከሮቹ በህወሓት በህግደፍም የሚረጩ ፕሮፓጋንዳዎችን ሁሉ ጥሰን፣ የውስጥ ልዩነቶቻችን ሁሉ ጥሰን፣ እንደ አባቶቻችን ዘመን፣ እንደ አድዋ ልጆች፣ እንደነዛ እንደነ አክሱም ልጆች፣ እንደነ ላሊበላ ዘመን አስደናቂ ተአምር ሰርተን ሀገራችንን እንጠብቅ። መሰረታችንን እንመልከት። አያቶቻችንን እንመልከት። ታሪካችንን እንመልከት። ጀግንነታችን ከጀግንነታቸው የተቀዳ መሆኑን እናስብ። ውስጣችን ያለውን አንበሳ እንቀስቅስ። የተኛውን ጀግንነት እንቀስቅስ። ያጣነውን እናስመልስ። የተጋረጠብንን እንቀልብስ። ኢትዮጵያችንን እንደገና የአሸናፊነት ምልክት አድርገን፣ የነፃነት ምልክት አድርገን፣ የአልንበረከክ ባይነት ምልክት አድርገን እንስራት። በወንጀል በቂም በበደል የተቀማችውን የባህር በር እናስመልስ፣ ምስራቅ አፍሪካንም እናስተካክል ለማለት እወዳለሁ። ስለተከታተላችሁኝ ከልብ ከልብ አመሰግናለሁ። ኢትዮጵያችን ታሸንፋለች፣ ድል ታደርጋለች፣ ጠላቶቿን ታሳፍራለች። በምስራቅ አፍሪካ የያዘችውን ቦታ አስፋፍታ እና ሰፍታ አሸናፊና አንጸባራቂ ሆና ትወጣለች ብዬ አምናለሁ። የገጠመን ችግር ከባድ ቢሆንም ግን የማንወጣው አይደለም። የገጠመን ጠላት ብዙ ቢሆንም ግን የሚያሸንፈን አይደለም። አንድ እስከሆንን ድረስ፣ በጋራ ግብ በጋራ ራዕይ እስከቆምን ድረስ የጀግኖች ልጆች ስለሆንን ጀግንነታችንን በአደባባይ እናሳያለን እላለሁ። ስላዳመጣችሁ ከልብ አመሰግናለሁ። መልካም ጊዜ።
የመጀመሪያው water park ያለው ግዙፍ የገበያ መንደር በአዲስ አበባ። የኮሪደር ልማቱን ተከትሎ ዱባይ ስታንዳርድ የሆኑ ሞሎችን ከመንግስት ጋር አብሮ በማልማት የሚታወቀው ካቮድ ሪል ስቴት በመሃል 6 ኪሎ 12,000 ካሬ ላይ ያረፈው G+8 ዘመናዊ ሞልን በ3.5 ሚሊዮን ብር ሙሉ ክፍያ፣ በተጨማሪም 50 ፐርሰንቱን ከወለድ ነፃ የባንክ ብድር አማራጭ የተመቻቸለት፣ በ aluminium formwork ቴክኖሎጂ በመታገዝ በ9 ወር ጊዜ ውስጥ ሱቆን ተረክበው እየነገዱ አሊያም በማከራየት ሳይጨነቁ በረጅም ዓመት የሚከፍሉበት። ምን ይሄ ብቻ! በመሃል ካሳንቺስ G+10 ዘመናዊ ሞል፣ በሽሮ ሜዳ G+6 የጥበብ ሞልን በተመሳሳይ መልኩ ለሽያጭ አቅርበናል። ታዲያ ምን ይጠብቃሉ? በመሃል ሚዲያ ከመሃል ሚዲያ ቤተሰቦች ቀድመው ለሚመጡ 30 ሰዎች ልዩ ቅናሽ የምናደርግ ስለሆነ በ0966 0188 01 ላይ ቀጥታ አሊያም በዋትሳፕ በመደወል ይመዝገቡ።